ቁርስ የለም ስላት ከዚህ በኋላ ለአንተ ምግብ አላዘጋጅም አለች። ከዛ በኋላ እንግዲህ መጫት ነች። ቀጠለችና መጫት ነች። ልብሴን እያጠብኩ ነበር ምኖረው። ቀጠለችና ልብስ አላጥብም አለች። ሄደ ነገር ሆኖ ልብስ አላጥብም ካለች በኋላ ምንድን ነው ያለችው? ቤት አላጸዳም መጣ። ከዛ ሄደ ቀጠለ። የተኛንበትን አልጋ አላንጥፍ ማለት ጀመረች። አለ በፎቶግራፍ አለ፣ በቪዲዮ አለ ማስረጃው።
ሊያጠቁኝ የሚፈልጉ፣ እኔ ሊጎዱኝ የሚፈልጉ አካላት አሉ ብለህ ታስባለህ?
የመጀመሪያ ልጅን በ9 ወሩ አንቁት ከሞት ጉድጓድ ነው ያወጣሁት።
ያ ታሪክ እየተደገመ ነው ብለህ አስበህ አታውቅም? ቤቴ ላይ
አስባለሁ። እኔም መግደል ይፈልግ እኔን አልቻሉም። እኔን ካልቻሉ ሚስቴን ይገላሉ። ሚስቴን ካልቻሉ ልጆችን ይገላሉ። እነዚህ ሰዎች ናቸው እኔን የሚታገሉ። አሁንም ትዳሬ ውስጥ እነዚህ ሰዎች አሉ። በስርዓት እጃቸው አለ። እኔ ተረድቻለሁ። ሚስቴ ጠልታኝ አይደለም። ይሄ ስራ የእነሱ ስራ ነው።
በቅዱስ ቃሉ ማቴዎስ 2:14 ልጄን ከግብፅ ጠራሁት በተባለው መሰረት የቅዱሳን ቤተሰቦች በስደት በግብፅ የቆዩባቸውን ቅዱሳት መካናትን ማለትም ሻጋራት፣ ዘይቱን፣ ፖርትሳይድ ማርያምን፣ የስምዖን፣ የአስቄጥስ፣ የቅዱስ መቃርስ፣ የአባ ቢሾይ፣ የቁስቋም፣ የድሮንካ፣ የአባ እንጦስ፣ የአባ ጳውሊና ጽላተ ሙሴ የተሰጠበትን ሲና፣ የቅድስት ካትሪን ገዳማትን በፈለጉት ጊዜ እንዲሁም ቅድስት ሀገር ኢየሩሳሌምን በልዩ ልዩ ወቅት በልዩ ሁኔታ እናስጎበኛለን። ይምጡና ከኛ ጋር የዚህ አስደናቂ ሰማያዊ በረከት ተካፋይ ይሁኑ። ገዳመ ቆሮንቶስ አስጎብኚ ድርጅት። ለበለጠ መረጃ ይደውሉልን።
የሀገሬ ልጅ ነች፣ የመጀመሪያ ሚስቴ ነች፣ ስጡኝ አልተፋታን ብዬ በምልክበት ሰዓት እኛ አስተምረን ስራ እናስይዛለን እንጂ የመቼ ባሏ ነው ብለው ሽማግሌ መለሱ። ማን? አክስት።
ማለት ያለችበትን ሁኔታ አጣራህ፣ አወቅ። ሽማግሌ ስትልክ ማለቴ አንተ እንግዲህ አግብተሃል እኮ ከሷ በኋላ አደለ? ሄደህ እኮ እዛ እሷ ቆይ አግብተህ ነበር። So እሷስ እዚህ አግብታ ቢሆን ምናምን ሽማግሌ ስትልክ አጣርተህ ነው ወይስ ዝም ብለህ እንደው በቃ ካለች አለች?
አይደለም። የኔም የእሷም ዘመዶች አሉ። እኔ ክፍለ ሀገር ሄድኩኝ። ክፍለ ሀገር ሄድኩ። እንደምትማር አውቃለሁ፣ እንዳላገባች አውቃለሁ።
Okay፣ እንዳላገባች
አውቃለሁኝ። እኔ ማግባቴን ደግሞ እሷ አታውቅም።
Okay።
80ም የለኝም። የእሷም በባህል የተጋባ ነው፣ አልተቀደደም ያ ወረቀት። ስለዚህ እሱ ይችን ፍለጋ ጀመርኩ። ቦታውን አገኘሁ፣ የምትማር ትምህርት ቤት አወቅኩኝ። ግን ማክበር ስላለብኝ አክስቷ ጋር ሽማግሌ ላኩኝ። ሽማግሌ ስልክ እኛ አስተምረን ስራ እናስይዛለን፣ የመቼ ባሏ ነው የሚል መልስ ተሰጠ። ከዛ በኋላ እኔም ተስፋ አልቆረጥኩም። በዛ ስል በዛ ስል በቀን 24፣ መቼም ከ24 አልወጣም እንግዲህ ምን ተአምር እንዳላረቅም፣ መስከረም 24 ቀን 96 ዓመተ ምህረት ሩኤል ቤተክርስቲያን ተገናኘን በአካል።
ተቀጣጥራችሁ ወይስ በድንገት?
ጓደኛ አለች በመሀል፣ የእሷ ጓደኛ አለች። ጓደኛ መሀል ገባብን። እሷ ደግሞ በራሷ አቋም የላትም፣ ጓደኛዋን ነው የምትሰማው። ሩኤል ይዛ መጣ፣ ተገናኘን። ከዛ በኋላ 10ኛ ክፍል ተማሪ ነበረች። የ10ኛ ክፍል ትምህርቴን ልጨርስ አለች ማለት ነው። በዚህ ተስማማን። በዚህ ከዛች ከ24 ቀን ከ24 አንደኛ ወር 96 ዓመተ ምህረት ጀምሮ ተገናኘን። ግን አንድ ቀንም የፍቅር ጥያቄ ጠይቄ አላውቅም። ትምህርቷን እስከምጨርስ መማር ስላለባት ማለት ነው። መማር ስላለባት በትምህርት እኔ አምናለሁ። ስለዚህ የመረዳትን እየረዳኋት ተሰርቃም እየመጣች እናወራለን። ግን ሌላ ምንም ነገር የለም። ትምህርቷን ጨረሰች። ትምህርቷን ስጨርስ አክስቷ ባነነች ከእኔ ጋር እንደምንገናኝ። አክስቷ ባነነች። ስትባንን ከቤት ውጭ ብላ አክስቷ አባረረቻት። ስታባረራት ጓደኛዋ ከቤት አባራታለች አክስቷ። ስለዚህ ቤት ተከራይና አስቀምጣት አለች። እኔ ዘመድ ጋር ነው ያለሁት። ለእሷ ቤት ተከራየሁ። እቃ አመጣሁ፣ ቤት ተከራየሁ፣ አስቀመጥኳት። 15 ቀን ከተቀመጠች በኋላ ጓደኛዋ ልጅቱ አልፈልግም ብላለች፣ ስለዚህ ቤቱን ስለቶቹ ናና ንብረክን ውሰድ፣ ሰዎቹም ቤቱን ይፈልጉታል ስትለኝ እኔ ቤተሰብ ላይ ነበርኩት። ያዛን ቀን ያንን ለእሷ ያመጣሁትን እቃ መልሼ ወደ ቤተሰብ መግባት ስለሌለብኝ ቤት ፈልጌ ተከራይቼ ንብረቴን ይዤ ጎጆ መውጣት ጀመርኩ። እንደገና አዲስ አበባ እንደገና ወንደላጤን ሀ ማለት ጀመርኩ ማለት ነው። ከዛ እቃውን
በምክንያት ነው እሷ ይሄን ያለችው።
አልፈልግም አለች።
አንተን?
አዎ፣ ነጥብ ነበራት፣ ጥሩ ነጥብ ነበራት ኮሌጅ የሚያስገባ። እሱንም ትታ ጓደኛዋ ግፊት አለቻት። በጓደኛዋ ነው የምትመራው። ስለዚህ እኔ ለእሷ ቅባት ከገዛሁ ለዛችም ቅባት እገዛለሁ፣ ለዛች ልብስ ገዛለሁ፣ ለዛችም ልብስ ገዛለሁ።
ያንን ሁሉ ትታ እንግዲህ ያግልኝ ሚስት ናት፣ ግን በሰው ሀሳብ ስለምትሄድ አልፈልግም አለች። ያንን እቃ ወስጄ ተከራዩ ቤት አስቀምጬ አጋጣሚ ካሳንቺስ ዑራኤል አካባቢ ቁጭ ብዬ ማኪያቶ ነገር እየጠጣሁ ጓደኛዋ በደላላ ሰው ቤት ስታስገባት በዓይኔ አየሁኝ። አልተናገርኩም፣ ዝም ነው ያልኩት። ዝም ነው ያልኩት። ግን ለሰዎች ትማር፣ እኔ ባላገባት እንኳ የአገሬ ልጅ አግዛታለሁ ነበር ምለው። 4 ወር ከሰራች በኋላ ሰዎቹ አባረሯት። ሰውየው በሚስቱ ላይ ሊደርባት ፈለገ። ስለዚህ አክስቷም ጋር ተጣልታለች፣ ጓደኛዋም ጋር መኖር አትችልም። እኔ ደግሞ የምኖርበት ተከራይቼ የምኖርበት ቤት በመሀል የእሷ ዘመድ የሆኑ እኔ የምሄድበት ቤት ነበርና የዛን እኔ የምኖርበትን ቤት ስልክ እዛ ሰዎች ጋር አስቀምጫለሁ። እና ይቺ 24 ታህሳስ 24 የተለያየንባት ቀን ነች። 5 ዓመታችን ሞልተን ስድስተኛው ላይ መግባታችን ነው። በዛን ቀን ጠዋት ስልክ ተደወለ። ሲደወል ማንም ደውል ማን ያቀኛል ብዬ እኔ ስልኩን
6 ዓመት ማለት የተለያያችሁት ይሄ አሁን ሁለተኛውንም አብሮ መኖር ከጀመራችሁ በኋላ ነው ከመጀመሪያው?
መጀመሪያ ከተለያየን በኋላ 6 ዓመት ክፍተት ተፈጠረ።
አሁን ከዚህ ድጋሚ ከተገናኛችሁ በኋላ ማለት ነው?
አይደለም፣ አይደለም።
ከመጀመሪያው ገጠር እዛው እያላችሁ እሱ ላይ 6 ዓመት gap ነበር።
አዎ። ገጠር ከተገናኘን በኋላ ጋር 6 ዓመት gap ነበር።
ከ6 ዓመት gap በኋላ ነው አዲስ አበባ የተገናኛችሁት።
አዎ።
ከዛ በኋላ አዲስ አበባ ደግሞ ከተገናኛችሁ በኋላ ትምህርቴን ልጨርስ አለች። ከዛ ጨረሰችና ደግሞ 15 ቀን ነው ኖርን ያልከው?
አልኖርም። ለእሷ ቤት ተከራይና ዘመድ ጋር መኖር ጀመርኩ።
ለእሷ ቤት ተከራየነ? አንተ ዘመድ ጋር?
ማስጨነቅ ስለሌለብኝ ማለት ነው።
አዎ። ከዛ እሱንም ትታ
እሱንም ትታ ሰው ቤት ገባች። እሱንም ትታ ሰው ቤት ገባች። እሱንም ትታ ሰው ቤት ከገባች በኋላ በቀን 24 አራተኛ ወር 97 ዓመተ ምህረት እፈልግሃለሁ አለች። ስልክ የለ፣ የት ታገኝሽ? ቤት ምጣት እዚህ ዘሪሁን ህንጻ ፊት ለፊት ቆሜ እጠብቅሃለሁ፣ እፈልግሃለሁ አለች። እኔ ከኮተቤ ነው የምመጣው። እዛ ስሄድ እዛ ቆማለች። እዛ አገኘኋት። ምንድን ነው ፍላጎትሽ? ምንም። ምንድን ነው እንደዚህ የሚደረገው? ምንም። ከዛ በፊት ግን በዚህ መሀል ላይ ጓደኛዋ ወርቅ ይግዛልሽ ብላት በሌለኝ ገንዘብ መኖር በማልችልበት ሰዓት ለእሷ ወርቅ እየገዛሁ እኔ አንድ ዳቦ እየበላሁ 3 ቀን አድሬያለሁ። የዓላማ ጽናት ስላለኝ ማለት ነው።
ምንድን ነው? የምን ወርቅ ነው?
የጣት ወርቅ ነው።
ቀለበት?
ወርቅ ነው፣ ዝም ብሎ ወርቅ ነው፣ ቀለበትም አይደለም። ያንን ሁሉ ትታ ነው እንግዲህ ሰው ቤት የገባችው። ከዛ በኋላ የዛን ጊዜ ሰዎቹ ሲያባሯት ጓደኛዋን ጋር መኖር አትችልም። መኖር ስለማትችል ስለዚህ የግድ ያው እኔ ቦታ ስለሰጠኋት ወደ እኔ መምጣት ነበረባት። እኔ ጋር መጣች። ልብስ ግዛልኝ ነው ያለችው። ልብስ ለመግዛት ሽሮ ሜዳ ሄድን፣ ሾላ ሄድን። ማታ በይ እኔም ወደ ቤቴ ልና ልረፍ፣ አንቺም ወደ ቤትሽ ሂጂ ሰዓት አልሄድም እና የምትኖርበትን አይቼ ከዛ በኋላ እመጣለሁ አለች። ኧረ ተይ አልኳት። አዎ ቤት ሄደች። ቤት ስንሄድ ቤቱ በቃ እኔ ያው እንደ አቅሜ እኖራለሁ። ስታየው መኖር እንችላለን፣ ምንም የጎደለ ነገር የለም። ምግብ ተሰራ። ከበላም በኋላ ነይ ልሸኝሽ ነው ያልኩት። ምንም ሌላ ያነሳው ጥያቄም የለም። አልሄድም። ከዛሬ ጀምሮ ቢርበንም ቢጠማንም አብረን እንኖራለን። ህይወት እዚህ ጋር ተጀመረ። እንግዲህ እኔ ካሜራማን ትቼ የሙያ ስራ እንደ ማንኛውም ወዛደር ቀን ስራ የሙያ ስራ እየሰራሁ ነው የምኖረው። እቤት ትቻት አደርን። እቤት ትቻት ጠዋት ትራንስፖርት የለም፣ 11 ሰዓት ተነስቼ ወደ ስራ ሄድኩኝ። እሷን ቤት ትቻት ማታ ስመለስ ታለቅሳለች። ምንድን ነው የምታለቅሽው? ምን ሆነሽ ነው? ጓደኛዬ እኮ ከሰው ቤት ያመጣሁትን እቃ የምፈልገውን እቃ ወስዳ የኔን በር ላይ አስቀምጣ አንዱን እግሬን አስገብቼ አንዱን እግሬን ካላስገባ ፌስታልሽን ይዘሽ ውጪ አለች ስትለኝ፣ አይ
ምን አንዱን እግሬን
አንዱን እግሬን አስገብቼ አንዱን ውጪ እንደሆነ ፌስታልሽን ይዘሽ ውጪ አለች ጓደኛዬ።
ከየት?
ከቤቱ እኔ ጋር አድራ ጓደኛዋ ጋር ሄዳ ነው።
አሃ okay።
እኔ ጋር አድራ ጓደኛዋ ጋር ሄዳ ነው። ስለዚህ ጓደኛ ምንድን ነው ያደረገችው? የምትፈልገውን እቃ ከእሷ ትወስዳለች፣ የማትፈልገውን ደግሞ በፌስታል ታደርግና የኔዋ ባለቤት ወደ እሷ ቤት ስትገባ ይዘሽ የመጣሽ ፌስታል ነው፣ አንዱ እግሩ ሲገባ አንዱ እግሩ ውጭ እንደሆነ ይዘሽ ሂጂ ትላታለች። ማታ ስገባ ታለቅሳለች። ምን ሆነሽ ታለቅሽ? እንደዚህ እንደዚህ መጀመሪያም እኮ ይሄንን ማወቅ ነበረብሽ። በቃ ተይው እርሺው። አሁን እሱ ያለፈ ነገር እሱ ጋር እንጨቃጨቅም፣ ህይወት መቀጠል አለበት እንቀጥላለን በሚል ቀጠል መኖር ጀመር። ስለዚህ እሷም 10ኛ ክፍል አቋርጣለች፣ እኔም አልተማርኩም። ለመማርም ያው ኑሮ ህይወት ተፈታተነኝ፣ አልችልም። ስለዚህ ምን ማድረግ አለብኝ? መውለድ መቻል አለብኝ። መውለድ መቻል በዛ ተመካከር። የመጀመሪያው ልጃችን በ19 99 በቀን 7 ሁለተኛ ወር ተወለደ። 19 ዓመቱ ነው አሁን።
ስለዚህ በቃ ትዳር ተጀመረ፣ አብሮነት ተጀመረ፣ ልጅ መጣ።
ትዳር ተጀመረ፣ አዎ።
እሺ።
ስለዚህ ይህን እያደረግን ኖርን። እኔ አንድ ቀን እሰራለሁ፣ አንድ ወር እቀመጣለሁ። እኔ ነኝ ቤቱን የምመራው፣ እሷ ስራ የላትም። ልጅ እያሳደግን ነው። ከቤተሰብ ጋር ማንም በእሷም በኩል ሰው የለም፣ በእኔም በኩል ሰው የለም፣ ማንም ይረዳል። ግን ህይወት ቀጠለች። ስለዚህ ህይወት ቀጠለች። ልጁ 3 ዓመት ከሞላው በኋላ ልጁን ትምህርት ቤት አስገባች። እሷ ግለሰብ ትምህርት ቤት መማር ስላለበት ገባ። እዛ ሲገባ ብሬን ለመክፈል አንችልም። ሴትዮዋን ለመነቻት። ጽዳት ልስራ እዚህ አንቺ ጋር እና ልጅን በዛ የማስራት ግማሽ ክፈይና ጽዳት ስሪ ያለቻት። ግማሽ እየከፈለች ጽዳት እየሰራች ለማስቆጠር ንባብ ላይ ጎበዝ ለማስቆጠር ሴትዮዋ አስጠጋቻት እንድታስቆጥር ልጆችን ከ KG 3 እስከ ማነው ከ KG 1 እስከ KG 3 እዛ እያስቆጠረች በእሷ ጽዳት ነበረች። በእሷ ቦታ እሷ አስገብታለች። ስለዚህ እሷ ደግሞ የትምህርት ማስረጃ የላትም፣ ሰርተፍኬትም የለም፣ ዲፕሎም የለም። መንግስት ደግሞ ይህን ይቃወማል። ስለዚህ መንግስት ያንን በሚከታተልበት ሰዓት ማስረጃ የለሽም እንግዲህ፣ ስለዚህ ምንም ከዚህ በላይ ላደርግ አልችልም ብለው እሷ ጓደኞች ደሞዝ ተጨምሮላቸው እዛው በጽዳት ቋሚ ሲቀጠሩ የኔዋ ባለቤት ተባረረች ማለት ነው ከስራ። ማታ ቤት ስገባ ስራ ፍለጋው የማታ ቤት ስገባ ደክሞኛል፣ ታለቅሳለች። ምን ሆነሽ የምታለቅሽው? ከስራ ተባረርኩ። እና ታዲያ ከስራ ብትባረሪ የ10ኛ ክፍል ወረቀት ሰርተፍኬት እጅሽ ላይ እያለ ምንድን ነው የሚያስለቅስሽ? በአስቸኳይ ነገ ጽፈሽ ኮተቤ ኮሌጅ chance ሽን ሞክሪ፣ የነጻ ዕድል ሞክሪ አልኳት። እንዲህ process አለው እኮ ከየት አምጥተን እንከፍላለን? እግዚአብሔር ያውቃል። እኔም ስራ የለኝም፣ እግዚአብሔር ያውቃል። ኮሌጁ ለተወሰነ ተማሪ ነጻ ዕድል ትምህርት ይሰጣል። ስለዚህ 15 ልጅ ነበር ዕድል ሲሰጠው፣ ከ15 ውስጥ እሷ ምን ሆነች? ነጻ ትምህርት ተጠቃሚ ሆነች ማለት ነው። ትምህርት ቤቱን ነጻ ትሁን እንጂ ከዛ በኋላ እንግዲህ እዛ ውስጥ ያሉ process ኦች በትምህርት ዓለም ውስጥ ያለፈ ሰው ያውቀዋል። እና እኔ ትንሽ እሷ በእምነቷ ደካማ ነች፣ እኔ ደግሞ በእምነቴ ጠንካራ እና ሌሊት ፈጣሪ ላመሰግን ስነሳ እንደ ልጅ እንደ ሚስታ እንደ ልጅ ቀስቅሼ ተነሽ አንብቢ እላታለሁ። እዚህ ጋ ትራንስፖርት፣ እዚህ ጋ group ስራ አለ፣ እዚህ ጋ የሆነ ነገር አለ። አንድ አመቷን አንድ ብር የምሰጣት ሳልቸገር ጨረሰች። ቆንጆ ነጥብ ይዛ መጣች። ስለዚህ ሰርተፍኬት አገኘች ማለት ነው። ተፈትና አለፈች፣ ተወዳድራ አለፈች። ስለዚህ በዛ ሰርተፍኬት ስራ ጀመረች።
ትምህርቷን ቀጠለች፣ ተመረቀች፣ ስራም ጀመረች። አጠቃላይ ስንት ልጆችን አፈራችው?
ሶስት።
ሶስት ልጆች። የእድሜ ልዩነታቸው እንዴት?
የእድሜ ልዩነታቸው ዲፕሎም ስለቀጠለች መማር ስላለባት ዲፕሎም ስለቀጠለች የ9 ዓመት ልዩነት አለው።
በመጀመሪያውና
በመጀመሪያው ላይ አሁንም እንደገና ድጋሚ ላይ የ9 ዓመት ልዩነት አለው።
የዘጠኝ የዘጠኝ ዓመት።
አዎ፣ ሁለት ሶስቱም ወንዶች ናቸው ልጆች።
ሶስቱም ወንዶች ናቸው።
አዎ፣ ሶስቱም ወንዶች ናቸው።
እሺ፣ ሶስት ልጆችን አፈራችሁ። እንግዲህ ስራም እሷም አገኘች። ያው በተለያየ መንገድ ህይወት ቀጠለ።
ቀጠለ። አዎ።
ከዛ በኋላ እንግዲህ ቅድም በመግቢያችን እናቴ ካደችኝ ብለህ ነበር። ከዛ በኋላ የእናቴ ክህደት አላቋረጠም፣ ሚስቴም ካደችኝ ብለህ ነበር። ምንድን ነው ታዲያ የተፈጠረው? ማለት እንደዚህ በሰላም የምትኖሩ ከሆነ ነገሮችን እንግዲህ እግዚአብሔር በፈቀደው መልኩ አንተም እየጣርክም እየለፋህም እሷም ቤቷን እያገዘች የምትኖሩ ከሆነ ምን ገባ በመሀላችሁ? ምን ተፈጠረ?
የገባው ነገር ቆይቷል። እኔ ስለምታገል እንጂ የገባው ነገር ቆይቷል። ለምሳሌ የመጀመሪያ ልጅን በ9 ወሩ አንቆት ከሞት ጉድጓድ ነው ያወጣሁት። አነቀው ድንገት ሐምሌ 9 ቀን በ9 ወሩ ዞሮ መትረፍ ስላለበት በእግዚአብሔር ቸርነት ተረፈ። የሁለተኛው ልጃችን ደግሞ በ2 ዓመቱ ዘብር ገብርኤል ደርሼ ስመጣ ስገባ ደህና ነው፣ ሌሊት አነቀው።
ምንድን ነው የሚያንቀው?
በቃ እንደዚህ በቃ ሄደ እንደዚሁ ዝም ብሎ በተኛበት። ስለዚህ እዚህ ጋር እኔ አንድ የሚዋጋኝ ነገር እንዳለ ገባኝ። እሱ አልገባትም፣ እኔ ግን ገባኝ ነገሩ። በ2009 መንግስት ለመምህራን ቤት በሚወጣበት ሰዓት እንግዲህ አስተምር ያለሁ ባል ነኝ፣ እሷም መምህር ነች። እንደ ማንኛውም መምህር እድል ኖሮን አንድ ቤት ደረሰን፣ ኮንዶሚኒየም የካባዱ። እዛ ቤት ውስጥ ከገባሁ ጀምሮ እስካሁን በፈተና ነው ያለሁት። በየገዳሙ ያልዞርኩበት ገዳም የለም፣ ያልሄድኩበት ቦታ የለም። ፈተናው ግን ከኔ ላይ ሊወርድ አልቻለም። ልጆች ማደግ አለባቸው፣ ያድጋሉ። ለ3 ዓመት ስራ ፈትቻለሁኝ።
ስራ ፈትቼ ግን ገዳም በመሄድበት ሰዓት ቤቱን የምትመራው እሷ ነበረች። ያ አይካድም። ከዛ በኋላ ልጃችንም ደረሰ። ልጃችን ሲደርስ በስነ ምግባር እንዲያድግ ስለፈለግኩኝ ልጆቹም ዘመናዊም ትምህርት መንፈሳዊ ትምህርት እንዲማሩ አደረኩት። አሁን የመጀመሪያ ልጃችን ዲያቆን ነው፣ ግን በድቁናው አልቀጠለም። አሁን ወደ ሳይንሱ ነው ያደለው። ስለዚህ በእንደዚህ ሁኔታ እያለን እንግዲህ በእኔና በእሷ መካከል በቀን 3 2016 ዓመተ ምህረት በቀን 3 አንደኛው 2016 ዓመተ ምህረት ቅራኔ ተፈጠረ። ቆርበናል። በ2015 ነው የቆረብነው። ቆርበን የቆረብነት ተደባድበናል። እርስ በርስ የቆረበት ተደባድበናል። እርስ በርስ ሰው በኦርቶዶክስ እምነት የቆረበ ሰው መንፈሳዊ ሰው ነው። እርስ በርስ ግን ልጁ እኔን እኔ እሷን ተደባድበናል። ያው እኔ ወደ ፈጣሪ የምጠይቀው እዛ ጋር የሚሟገቱ ሰዎች አውቃቸዋለሁ፣ በስርዓት አሉ። እነሱም እንደ ስራቸው እኔም ስራዬን ቀጠልኩኝ። ስንሄድ በዛች ቀን ምንድን ነው የተፈጠረው? እሑድ ቀን ነው ቀኑ። ውጭ ውዬ ስገባ ምግብ ነገር የሚሆን እንቁላል በአንድ በኩል ስጋ በአንድ በኩል ይዤ ስገባ ቤት ማታ እርቦኛል፣ ምግብ የለም። የምትወደኝ ባለቤቴ ነች፣ የምወዳት ባለቤቴ ነች። ግን የዛ ዕለት ይሄኛውን ሶስተኛው ልጅ አጋጣሚ ነፍሰ ጡር ነበረች፣ ምግብ የለም። ከዚህ ስጭም አላኩም ስጭኝም አላኩም ምንም አላኩም። ነገሩን አየሁን ማማተርኩና ውጭ ወጥቼ ነው ምግብ የበላሁት። በልቼ ገባሁ፣ ጸሎቴን አደረኩኝ፣ ተኛሁኝ። በማግስቱ ተነስቼ ቁርስ የለም እንዲህ አልኩኝ። ብዙ ጊዜ እጾማለሁ፣ ግን የዛ ዕለት አጋጣሚ ሰኞ ስለነበረ ቁርስ የለም እንዲህ ስላት ከዚህ በኋላ ለአንተ ምግብ አላዘጋጅም አለች። ስለዚህ እኔም ነፍሰ ጡር ስለነበረች መናገርም መጨቃጨቅም ስላልቻልኩ ከልጁ ጋር እንነጋገራለን። ግን ከልጁ ጋር ልጁም አሁን ድጋሚ እየተነጋገርነውን እሱም ወደ እናቱ ተደርቦ እሱም መካሪ እኔ ነኝ እንጂ አንተ መካሪ አይደለም ነው እያለ ያለው። ግን ከልጁ ጋር ተነጋገር፣ በቃ እሷ እዚህ ደረጃ ደርሳለች። የምታስተካክሉ ከሆነ የጎደለ ነገር አለ አስተካክሉ፣ የማታስተካክሉ ከሆነ እኔ አላስቸግራችሁም። ግን ልጆቹን ትንሾች ወንድሞችና ቤቱን አንተ በስርዓት ያዝ። ሁለት ሶስት ተነጋገር። እሱም ግን ያው ወንድ ልጅ ነው፣ ወደ እናቱ ሄደ። አሁንም ህይወት ቀጠለች። ስለዚህ ያው ነፍሰ ጡር ነች፣ መወለድ አለበት። ልጁ በሚወለድበት ሰዓት ስራ ነበረ፣ ግን እንደዚህ እንደዚህ ባለቤቴ ነፍሰ ጡር ነች፣ አንነጋገርም። ስለዚህ ስትወልድ ሶስቱን ሁለቱን ልጆች ስትወልድ በትግል ነው፣ በስንት ትግል እንደውም የመጀመሪያው 3 ቀን ምናምን በጣም በትግል ነው። ያው በእግዚአብሔር ቸርነት የተረፉት። ሁለተኛውንም እንደዛ። ስለዚህ አሁንም ይሄ ልጅ ስትወልድ ስለማትነግረኝ እኔ እዋረዳለሁ። ከምዋረድ እዛው ቤት ሆኜ ልጠብቅ ብዬ ቤት እየጠበቅኩ አጋጣሚ በ17 ሐኪም ቤት ሄኩም አላችኝ ምን ማለችኝ ሐኪም ቤት ሄደች ማለት ነው። ዝም ብላ ያልነገረችኝ። ስለዚህ እኔ የምመገበው ዘመድ ጋር ሳገኝ ውጭ ነው። ግን ከዛች ያስተረፍኳት ሳንቲም ያ ልጅ መወለድ ስላለበት ህይወት እንዳይበላሽ በጣም እጨነቅ ነበር። ስለዚህ ከለከለች፣ ተከለከልኩ።
ምግብ ቤት አትበላም? ለምን?
እምቢ አለች። በቃ
Okay።
እምቢ ካለች ነፍሰ ጡር ነች።
አናግራሃታል ማለት ምግብ ስለሌለ ነው ገንዘብ ስለ
አይደለም። ፍላጎት በቃ አልተግባባንም፣ ልንግባባ አልቻልንም። ስለዚህ በዚህ መሀል ልንግባባ ባልቻልንበት ማለት ደግሞ እኔ ከእሷ ጋር አንደኛ እንደ መንፈሳዊ ሰው፣ ሁለተኛ ነገር ደግሞ እዛ ጋር የሆነ ነገር ብትለኝ እኔ ጋር ያለው ይሄ የተደበቀው እንትን ይወጣና ሌላ ሌላ ስህተት እንዳላረግ፣ ስለዚህ ራሴን ማቀብ ነው የወሰድኩት እርምጃ፣ ራሴን ማቀብ፣ ራሴን መጉዳት ነው የወሰድኩት። በጣም ትናገራለች። ስለምትናገር አንድ ስትመልስላት አምስት ስለምትናገር በቃ እዛ ጋር ከእሷ ጋር መጋተቱን አልፈልገው።
ብዙ ጊዜ የማያግባባችሁ ነገር አለ። ምንድን ነው?
ደረቅ ናት። በቃ እንትን አትልም። በጣም ድርቅና አለባት። የሰው ነገር ትሰማለች። እና እኔ ደግሞ ማህበረሰቡን እዛ አካባቢ ማህበረሰብ ብዙ ቦታ አገለግላለሁ። እዛ ሰዓቴን ከፍዬ እያገለገልኩ እንኳ ጾሜን የማርበት ሰዓት አለ። እንግዲህ ይህን የሚያውቀው እግዚአብሔር ነው። እኔ ግን ማውጣት ስላለብኝ ነው።
ያው አንተም ደግሞ ትንሽ አልሸነፍ ባይነቱ አለች ከልጅነት
አይ ትቻለሁ። የመጀመሪያው አለ፣ ግን አሁን ላይ ትቻለሁ። አሁን ላይ ለምን እንዴት ተውክ ብትለኝ አሁን ላይ እዛ ሰፈር ያለው ማህበረሰብ በሙሉ አገለግላለሁ። አሁን ላይ ለምሳሌ የ95 ሰው እድር ገንዘብ ያዥ ነኝ። የ528 አባወራ ቴክኒክ ኮሚቴ ነኝ። እዛ ውስጥ ትምህርት ቤት አለዛ የወላጅ ኮሚቴ ነኝ። ሸገርና አንበሳ ትራንስፖርት ላይ ደግሞ ነጻ service፣ ነጻ አገልግሎት እሱን ሰራ። ስለዚህ እዛ ስሰራ ምንድነው ያየሁት? ራሴን ሳዳምጠው ያ ያሳለፍኩት ህይወት ይህን ሁሉ ትኩሳት ያመጣ ያሳለፍኩት ህይወት ነው። ስለዚህ ምን ሆነ? ከዛ ወደ ገዳም መሄድ ስጀምር ራሴ መግዳት ጀመርኩ። ከ2010 ጀምሮ ይሄኛውን power ኡን ትቻለሁ። በጣም ዜሮ ነው የገባሁት። ውስጤም ተሰበረ፣ ተጎዳብኝ። ከዛ በኋላ እህትም ጋር ከእናትም ጋር ያልተግባባ ሰውዬ ብቻ ነው የምትኖረው ልጆች እያሳደጉ።
አዎ፣ አንዳንድ ጊዜ ምንድን ነው የሚሆነው መሰለ፣ አሁን ብዙ ሰዎች መረዳት አለባቸው ብዬ የማስበው አሁን ውጭ ያለን ማንነትና ውስጥ ያለን ማንነት በጣም ይለያያል። ትዳር ላይ ስትሆን ከትዳር ውጭ ያለ ማንነትና በማህበረሰቡ ውስጥ ያለ ማንነትና ከቤተሰቦች ጋር ያለ ማንነትና ለሚስት ያለ ማንነት አንድ አይደለም። እኔ አሁን ሰዎች እንደዚህ ሲሉ ሰማለሁ። እሱ እኮ በጣም መልካም ሰው እኮ ነው፣ አንቺ ምን ሆነሽ ነው ብለው ሴቶችን ሲጫኑ ሰማለሁ። ወይም በተቃራኒው አንተ ቺን የመሰለች ልጅ፣ ቺን የመሰለች ሰው አክባሪ እንዴት እንደዚህ ታደርጋታለህ ሲባል እሰማለሁ። እነዛ ሰዎች የሚያውቋቸው እነዛን ሰዎች የሚያውቋቸው በባልና በሚስትነታቸው አይደለም አይደል? በእህት፣ በወንድምነት፣ በጓደኝነት፣ በማህበራዊ ህይወት ነው የሚያውቋቸው። So ያ እዛ ጋር አንድ ሰው ማህበራዊ ህይወቱ ላይ እዛ ጋር ጥሩ ነው ማለት ሙሉ በሙሉ ትዳሩ ላይ ጥሩ ነው ማለት አይደለም። ማህበራዊ ኑሮ ላይ ቁጡ ነው ወይም ኃይለኛ ነው ማለት ደግሞ ትዳሩ ላይ ይሄ ነገር ይመጣል ማለት አይደለም። ሰዎች እንደየባህሪያችን ስለሚለያይ ምናልባት እንግዲህ ካስተዳደጋችንም ጋር እኔ አሁን ብዙ ነገሮች ወደኋላ እየመለስኩ እያሰብኩ ነበር። አሁን አንተ ትዳር ላይ ቅድም ምን አልከኝ? ልጄም እንደው ይጣላኛል አልከኝ። ቅድም እንዳልከኝ ታስታውሳለህ? አንተ ከእናትህ ጋር ትጣላ ነበር አይደል? እዛ ጋር አባት አለ አይደል? የልጅነት የመጀመሪያ ልጅነት ይዞ ምናምን እዛ ጋር አካባቢው ባህልም whatever ብቻ ይዞ ኃይለኛ ነበር፣ ትጣላ፣ የሆነ ነገር ታደርግ ነበር። ያ ታሪክ እየተደገመ ነው ብለህ አስበህ አታውቅም? ቤቴ ላይ?
አስባለሁ፣ አስባለሁ። አስባለሁ። ግን ምንድነው በዛ ስላለፍኩ ቤቴ ውስጥ serious ነኝ። በዛ ስላለፍኩ አሁን ልጄ እርግጠኛ ሆኜ የምነግርህ አሁን ላይ ሊያዩ ይችላል ይህን ታሪክ ማወቅም ስላለበት ነው። ከመስመሩ ስለወጣ ነው። እኔ ልጄን መጉዳት አልፈልግም። ያ ታሪክ እንዳይደገም እፈልጋለሁ። ቤት ውስጥ serious ነኝ። ለምንድን ነው serious የሆንኩት? ይሄኛውን እዚህ ያለውን እንፏለት ልጆች እንዲያውቁት ደብቄ መኖር ነበር የፈለግኩት። ባለቤቴ ግን ታውቃለች፣ ልትረዳኝ አልቻለችም። ስነግራትም ልጆች ታሪኬን እንዲያውቁ አልፈልግም፣ ይደጉ ይማሩ እና ለምጠይቀኝ ጥያቄ ምናልባት ገንዘብ ከሆነ ሰጥቼ መልስ ላልመስላት እችላለሁ። Serious ነኝ ቤት ውስጥ። ልጆች ደግሞ ተከባብረን እንድናድግ ነው እኔ የምፈልገው፣ የኔ ፍላጎት የነበረው። ለምን እዛ ጋር ያለው የቤተሰብ ጫና እኔ አእምሮ ውስጥ አለ። ያ ነገር እንዳይመጣ በጣም እታገል ነበር። ስለዚህ በአባወራነቴ በስርዓት ነው የምኖረው። እንደ ማንኛውም ኢትዮጵያ አባት በመካከለኛ ኑሮ ባልሆንም በጣም በወረደ ደረጃ የምኖር አባት ነኝ። ግን ቤቴ እንዲጎል አልፈልግም። ከቤቴም ውጪ ከልጆችም ውጪ ከዚህ በኋላ ምንም ነገር የለኝም። ከባለቤቴም ጋር ቢሆን ደግሞ እዚህ ደረጃ እንደርሳለን ብዬ አላሰብኩም። ለምን ቢባል የሀገር ልጅ ነች። ከዛ በኋላ ከ5 ዓመት በኋላ የተገናኘ ነው። ከዛ በኋላ እንደገና የመጀመሪያ ባሏ ነኝ፣ የመጀመሪያ ሚስቴ ነች። አልፈን ተርፈን ደግሞ በስጋው ደግሞ ተሳስረናል።
እንደው ታዲያ ምንድን ነው አሁን ለምሳሌ ባል ቅድም ቆርበን ነበር አልከኝ። አሁን የዛን ቀን ተጣላን አልከኝ። እንደው ምንድን ነው ያጣላችሁ? በጣም ከባድ ነው እንግዲህ ያው ማለት በጣም መንፈሳዊ ነገር በጣም ሁላችንም እናከብራለን እና የዛን ዕለት እንደው at least ምንድን ነው ያጣላችሁ?
እኔ
ምናልባት እነዚህ ነገሮች የሆኑ አሁን ወደዚህ ያለመግባባት ወሰዷችሁ?
አይደለም። እኔ ህይወት ውስጥ የሚጫወቱ ሰዎች አሉ። በዚህ በመናፍስቱ ዓለም ለምሳሌ ቤተክርስቲያን ተጠልለው ደብተራ የሚባሉት፣ ለምሳሌ ጎረቤት ሆኖ ጎረቤት መስሎ ደብተራ ጋር ሄዶ በአንተ ህይወት የሚጫወት ሰው አለ። እኔ ህይወት ውስጥ ይሄ ከእናቴ ጀምሮ በዚህ ህይወት ውስጥ ነው ያለሁት እኔ። ስለዚህ የኔ ምርጫ አንድና አንድ ወደ እናት ቤተክርስቲያን ተጠግቶ በመንፈስ ቅዱስ መኖር ነበር የኔ ምርጫ። ይታገሉኛል። እቤት ተኝቼ ጠዋት መነሳት አልችልም። ሶስት ማታም ለምሳሌ 2 ሰዓት 3 ሰዓት ለጸሎት እቆማለሁ። እሷ ግን መጣች ተኛች። እኔ 9 ሰዓት አንስቼ 12 ሰዓት ጨርሼ እንደገና ህዝብ ላገለግል እወጣለሁ። እሷ ግን የለችም፣ ተኝታለች። ስለዚህ እኔ ጋር ያለውና እሷ ጋር ያለው መንፈስ መጋጨት ጀመረ ማለት ነው። መጋጨት ጀመረ። አረ እንደዛ አይደለም ጸልዩ ልጆች። ልጆቹም ወደ ጸሎት ሲሄዱ ልጆቹም አልተቻለም። ከዛ ልጁ ደግሞ አቅም እያወጣ ሲመጣ ምንድነው እናት ነች። ልጅና እናት እጅና ጓንት ናቸው። ሀሳብ ይለዋወጣሉ። እኔ ግን የማንንም ሀሳብ አልሰማም። የማንንም ሀሳብ የሚነግረኝም ሰው የለም። ድብቅ ነው ለእኔ ሀሳቡ። ስለዚህ ባለበት ያም ሆነ ይህ ያቆምኩት አሁን ልጁ ተወለደ አልኩ ቦታ ላይ ነው ያቆምኩት። ሐኪም ቤት ሄድን፣ ምጥ መጣ። ነርሱንም ዶክተሩንም የኔ ባለቤት ችግር አለባት፣ እናንተ ጤና ጣቢያ መርዳት ያለባችሁ ከረዳችሁ ወደ ከፍተኛ refer አድርጉ፣ ችግር ይፈጠራል አልኳቸው። አይፈጠርም አሉ። አዩት፣ ያልኩትም አልቀረ። ከአቅማቸው በላይ ሲሆን ኮተቤ አማኑኤል ሆስፒታል refer ያደርጓት። Refer እንዳደረጓት ስገባ 10 ደቂቃ ባልቆየች ጊዜ ውስጥ ዶክተሩ ኦፕሬሽን ያደረጋት። ወዲያው ተጠራው። ሳየው የሚያምር ወንድ ልጅ አየሁኝ። ሄጄ ነው የታቀፍኩት። ነርሷ ኧረ ቆይ ልጠው ስትል ችግር የለውም ምን ችግር አለው ልጄ እኮ ነው። ቆይ እሺ ልጠበውና አጠበች። ከዛ በኋላ አይ father ማሞቂያ ክፍል መግባት አለበት ሽንቷ ጠጥቷል አለችኝና ልጁን ወደ ማሞቂያ ክፍል ይዛ ስትሄድ የባለቤቴ ልብስ ሰጠችኝ ማለት ነው። እንግዲህ መምህር ናት፣ ከእኔ ጋር ጣልታለች። ምን እንዳላት አላቅም። እኔ ግን እንዳቅሜ ያለኝን ይዤ ሄጃለሁ። ኪሷ ስገባ ያገኘሁት ግን 65 ብር ብቻ ነው። ስለዚህ ቁስሏም እስከሚድን ልጁም የተለያየ ምርመራ እስከሚደረግለት የእሷ ምርመራ የእሱም ምርመራ በጎን ለእሷ ምግብ ለእኔ ምግብ ኪሴ ያለችው ሳንቲም ወደ 12 ቀን እዛ ስንቀመጥ አለቀ ማለት ነው። እቤት ደግሞ የእሷ group ብዙ ነው። እኔ ቤት ማንም አይመጣብኝም፣ የሚመጣብኝ ሰው የለኝም። ስለዚህ ቤቴን ደግሞ ማጽዳት አለብኝ ብዬ ቤቴን ደግሞ አጸዳሁ። በጓደኛ በመኘ ወደ 7,000 ብር አውጥቼ ሰው ሲመጣ እንዳላፍር ቤቴን አጸዳሁ። ስለዚህ ከ12 ቀን በኋላ እንደወጣ ተፈቀደልኝ። የመውጫ ወረቀት እጄ ላይ ያለ እቤቷ ገባች ማለት ነው። አሁንም ተይ ነው የምየው። አሁንም ተው ነገር አስተካክሉ። አሁን የታከመችበት ብር የቤት ዕዳ አለብን፣ እዚህ ዕዳ መጥቷል። ስለዚህ ቢያንስ ኪሷ ያገኘው 65 ብር ነው። አካውንቷን አላቅም ደብቃኛለች። እኔ ስራ የለኝም። ስለዚህ ምን ልሆን ነው? ይህንን የታከመችበትን ብር ቢያንስ ትመልስልኝ ብዬ ለልጁ ተናገርኩ። እኔ ማለት ነው።
ለማን ተናገርክ?
ለልጁ።
ለልጃችሁ?
አዎ። ስናገር እንዴት የታከምኩበትን ብር ይጠይቀኛል? ልጁ የሱ አይደለም ወይ የሚል ጥያቄ አመጣች። ጥያቄው ትክክል ቢሆን ግን እኔ ደግሞ ሰፈር ያለው መዋጮ ከአቅሜ በላይ ስለሆነ ነው። ጥያቄው ትክክል ነው። ሚስቴ ነች፣ ማሳከም አለብኝ። የልጄ እናት ነች፣ ግዴታም ነው።
ማለት ግዴታም ነው እንጂ
ግን ሰፈር ያለው መዋጮ ደግሞ ምን ላድርገው?
የምን መዋጮ?
የተለያየ የልማት መዋጮ አለብን እና እኔ ስራ የለኝም። አንድ ቀን እሰራለሁ፣ አንድ ወር ተኛለሁ።
እና ያ የልማት የሰፈር ውስጥ የሚደረግ መዋጮ ይቅራ ካንተ ልጅና ካንተ ሚስት ይበልጣል እንዴ?
አዎ፣ እኔ እንግዲህ የኔ አስተሳሰብ ነው ይሄ። የኔ አስተሳሰብ ስለሆነ እሷ ጋር ብር አለ ብዬ ስላሰብኩ ነው እኔ። ያም ቢሆን ግን በመነጋገር መፍታት እንችል ነበር። ምንድን ነው ያለችኝ? ሲኖረኝ እከፍላለሁ ነው ያለችኝ። አንቺም አላልኩም ምንም አላልኩም ዝም ነው ያልኩት። ከዛ በኋላ እንግዲህ መጫት ነች ቀጠለችና መጫት ነች። ልብሴን እያጠብኩ ነበር የምኖረው። ቀጠለችና ልብስ አላጥብም አለች። ያኔ ማለት ነው ተውኩ እሱንም። ቀጠለች። አሁንም ሄደ ነገሩ ሄደ ነገሩ። አሁንም ልብስ አላጥብም ካለች በኋላ ምንድን ነው ያለችው? ቤት አላጸዳም መጣ። እነዚህ እንግዲህ ማናደጃዎች ናቸው። ከዛ ሄደ ቀጠለ። የተኛንበትን አልጋ አላንጥፍ ማለት ጀመረች። አለ በፎቶግራፍ አለ፣ በቪዲዮ አለ ማስረጃው። ስለዚህ እኔ ቤቴ ሰው ቢመጣ እያፈርኩ ነው የምኖረው ማለት ነው። እኔም እንደ አቅሜ ሽማግሌ ሆኜ ሰዎችን አጋብቻለሁ፣ ሰዎችን አስማምቼ አውቃለሁ። ግን በገዛ ቤቴ የገዛን ቤት የቤቴን ችግር መፍታት አልቻልኩም። ስለዚህ እናትና ልጅ አንድ ሆኖ በቀን 9 ማነው በቀን 19 ሶስተኛ ወር 2017 ከፖሊስ ጣቢያ ትፈለጋለህ ተብዬ ስልክ ተደወለልኝ። ደነገኩኝ። ምክንያቱም እስካሁን ፖሊስ ጣቢያ ለአንዳንድ ነገሮች ሄዳለሁ እንጂ በእንደዚህ ጉዳይ ቀርቤ አላውቅም። ስለዚህ ነው ልክ ነህ አልኩት። አዎ በዚህ በተለያየ ነገር አንድ ስልክ ዘግቻለሁ። ሰዎች 6 ሰዓት ይደውላሉ፣ 8 ሰዓት ይደውላሉና ያ ነገር መሰለኝና ዘጋሁና ቆሜ ያሰብኩና መልሼ ስደውልለት ከጣቢያ ነው የደወልኩልህ፣ ና ጣቢያ ትፈልጋለህ፣ ጣቢያ መምጣትህ ለአንተ ምንድን ነው ጉዳቱ ሲለኝ ጣቢያ ሄድኩ ማለት ነው። ጣቢያ ስሄድ በላቸው እባላለሁ። በላቸው አንተ ነህ? አዎ። አይ ፈልገን ነው። በምን ጉዳይ ፈለግከኝ? እቤት አንዳንድ ችግር አለ ሲለኝ ታዲያ እዛው በስልክ አልነግረኝም ነበር ተምደነግጥ እኔ ስግ ነኝ። ስለው ችግር የለውም ውጭ ጠብቀኝ አለኝ። ውጭ ጠበቅኩት ማለት ነው። ሌላ ስራ እየሰራ ስለነበረ መርማሪው ውጭ ጠበቅኩት። እሱን ከጨረስን በኋላ ጠራ ገባው። የተፈጠረውን ነገር ነገረኝ። እያንዳንዱ ምንድን ነው የተፈጠረው? ልጁም እሷም የተማሩበት document የቤቱም document ተስማምተን ተነጋግረን ሲፈልጉት ይወስዱታል፣ ተጠቅሞ ይመልሳሉ።
ያ document እኔ ጋር ነበር እና ልጅና ሚስትን document ከልክልሃል፣ እነሱ በተማሩበት አንተም ልትሰራበት ነው አለ። እንዴት አልከለከልኩም? ከልክልሃል፣ አልከለከልኩም። ቤትም ውስጥ አንዳንድ ተግባር ታደርጋለህ። ስለዚህ ከእሱ ተቆጠብ አለኝ። አይ እንደ ማንኛውም ኢትዮጵያ አባት በጣም ስነ ምግባር ያለ ሰው ነኝ፣ እንደዛ አላረግም። ግን ካረኩም ደግሞ ስህተት ነው። መጀመሪያ ግን እሷን በጠይቃልክ እኔንም ጠይቀኝ ነው ያልኩት። ከዛ እሷ የምታደርገኝን ነገር እያንዳንዱ ቤት ውስጥ የምታደርገኝን ነገር ነገርኩት፣ መዘገበ። ፋይሉን እሱ ሰዓት ስለደረሰበት ለሌላ አሳለፈ ሰጠና እሱ ወጣ። እሷ 8 ሰዓት መጣች ማለት ነው። መጣች፣ ሌሎች ፖሊሶች መጡ። ቁጭ ብለን ተነጋገርን። በምነጋገርበት ሰዓት ዶክሜንቴን ደብቆታል። መምህር ነኝ። ስለዚህ ስራ እንዳስራ ያቃጥለውም ባህሪ ጨምሮም አላቅም። ዶክሜንቴን ከለከለ ናቸው። ለምን ከለከልክ? አልከለከልኩም። አንተ የሰው document ወንጀል ነው እንዴት ተከለከል? አልከለክልም፣ ወንጀልም አልሰራም። መጀመሪያ ዶክሜንቱ እንዴት ተገኘ ብላችሁ ጠይቁኝ። ተስማምተን ዶክሜንቱን አስቀመጥኩ። ያስተማርኳት ለስራ ያበቃኋት እኔ ነኝ። እሷ በተማረችበት document እኔ ምንድን ነው የምሰራበት? እንደዚህ አይነት የወረደ ሀሳብ እኔ አላስብም ስላቸው ፖሊሶቹም ደነገጡ። በጊዜው ተደናገጡ። እነሱ ጋር እሷ ብዙ ነገር ነው ያወራችው፣ ግን ያንም ነገር ቦታ አልሰጠሁትም። በቀላል አድርጌ ነው በተሰውት ዶክሜንቱን ስጣት፣ አንተም እኛ ጋር መጣች ብለህ ግን ቂም እንዳትይዝባት ይቅርታ። እኔ እንደዛ አይነት ሰው አይደለሁም። ምንም እንደዛ ውስጤ ምንም የሚሰማኝ ነገር የለም። እኔ ቤቷን ካስተካከለች በእኔ በኩል ያለው ችግር በጣም simple ችግር ነው። ቤቷን አላስተካክልም ስላለች የወር ወጪም ከልክያለሁኝ። ለምን ነገሮች እየሰፉ ሄዱ። ቤቴ እንደ ቤቴ አይደለም ያለው፣ ትብዛም ትነስም ያለችው ንብረት እየወደመብኝ ነው። ስለዚህ የወር ወጪም ከልክያለሁ። ቤቷን ካስተካከለች እኔ ጋር ምንም ችግር የለም። በዛም በዚህ ተስማማን። ዋስ ከሰፈር እንኳን እንዳላመጣ ከሌላ ቦታ አምጣ፣ ሰፈሬን ካመጣ ሰው ስለሚያገል አንተ ጥሩ አይደለም። ከሌላ ቦታ ዋስ አመጣው። ከፖሊስ ጣቢያ ወጣሁኝ። በ19 ሶስተኛ ወር ህዳር ማለት ነው 17 2017። ስለዚህ ምንድን ነው የሆነው? እንደ አንድ አባወራ አጥፍቻለሁ። እንግዲህ ነገሮችን ማብረድ አልቻልንም ሁለታችንም። በሰው ማስጠየቅ አለብኝ። ሰው ላኩኝ እንደገና። የተላኩትም ሰዎች የስማ ብለው ሰማ እንጂ ከሰው መልሱን አልነገሩኝም በወቅቱ። ከእሷ ጋር ብቻ ያለውን ሰሙ፣ በዛው ነው የቀሩት። ስለዚህ አሁንም ምን ማድረግ አለብኝ? እንደገና ሌላ ሰው መልክ አለብኝ። ሌላ ሰው ላኩኝ፣ እዛው የሰፈር ሰው ማለት ነው። እነሱ ባልና ሚስት ናቸው። ከአንድ ቀንም ሁለት ቀን ሲጠይቋት የመጀመሪያ ቀን እንደጠይቋት እምቢ አለቻቸው። ጊዜ ስጠና ሁለተኛን ጠይቃት እንዳሉኝ እሷ በዝማል ጉዳዩን ይዛ ወደ ፍርድ ቤት ነው ያመራቸው። ስለዚህ ነገሮች ቀጠሉ። ስለዚህ ፍርድ ቤቱ መመለስ ያለብኝን እንደ አቅሜ መመለስ ያለብኝን እንደ አቅሜ ነገሩን ሳለ
ምንድነው ክሱ? የፍቺ ጥያቄ ነው።
የፍቺ ጥያቄ ነው።
የፍቺ ጥያቄ።
አዎ የፍቺ ጥያቄ ነው። Order ይዛ ነው የሄደችው። መካር ስላላት እሷ order ይዛ ነው የሄደችው። ምንም የተዛነፈ ነገር የለም። እኔ ጋር ግን ነገሮችን ለማብረድ ስለፈለግኩኝ መረጃ እያለ ማስረጃ እያለ እጄ ላይ እያለ አቅሙ እያለኝ ቀለል አድርጌ ነው ያየሁት። እኔ አንተን የመረጥኩበት ምክንያት አንደኛ የእኛን ታሪክ ሰው እንዲማርበት እፈልጋለሁ። በእናቴም ፕሮግራም ሌላ እንዲሰራልኝ እፈልጋለሁ። ሁለተኛ እኔ ትዳሬ እንዲፈርስ ፈቃደኛ አይደለሁም።
ይሄ ነው ጥሩ ጥያቄ፣ ይሄ ነው። እሺ።
ለምን ቢባል ሶስት ነገር አጣለሁ። ሶስት ነገር አጣለሁ። የመጀመሪያው ልጆችን አጣለሁ። በሁለተኛው ማንም ሰው በአሁን ሰዓት ቤት ቤት የቤት ያለ እያለ ቤቴን አጣለሁ። በሶስተኛው ደግሞ የመንፈስ ቅዱስ መንገድ ስታለሁ፣ ከእምነት ይወጣለሁ።
ስለዚህ ይሄ ሶስቱ ነገር ያሳስባል።
የሶስቱ ነገር ስላሳሰበኝ ወደ አንተ የመጣሁበት ምክንያት ይሄ ነውና ፍርድ ቤቱ አሁን next ላይ እንግዲህ ሽማግሌ ላክ ብሎኛል። እኔም እየሞከርኩ ነው። እንግዲህ እዛ ጋር አላቅም ብቻ እና ያለው ታሪክ ይሄን
ካሳሰበ ሶስት ነገሮች ውስጥ አሁን እንደ ሰው ያው ልንማር አይደለ? እዚህ ልንማማርበት ነው አንድም የተገናኘ ነው። አንድ ሰው ትዳሬን ማጣት አልፈልግም ሲል ሊያስባቸው የሚገቡ ነገሮች አሉ። ማለት ትዳሬን ካጣው ልጆቼን አጣለሁ፣ ትዳሬን ካጣው ቤቴን አጣለሁ። ሶስተኛው ነገር ምናልባት አሳማኝ ሊሆን ይችላል፣ ገዢ ነገር ነው ማለት ከእምነቴ ካለኝ ነገር ልወጣ እችላለሁ። ይሄኛው እኔን ያሳምነኛል። አየህ፣ አሁን ከትዳሩ ይልቅ ያሳሰበህ ቤትን ማጣትህ ነው። ከትዳሩ ይልቅ ያሳሰበህ ልጆችህ እዛ ጋር ያለው ምናልባት እሷን ሊመርጡ ይችላሉ የሚለው ነገር ነው። አየህ፣ እሷ አላሳሰበችህ፣ ሊያሳስብህ የሚገባው ቅድም አየህ ሶስት ነገር አለ የነገርከኝ። ትዳሬን ካጣው ልጆቼን አጣለሁ፣ ትዳሬን ካጣው ቤቴን አጣለሁ፣ ትዳሬን ካጣው መንፈሳዊ ነገር ይላል። መንፈሳዊ ነገሩ እኔም እቀበልሃለሁ፣ ትክክል ነህ ማለት ከዛ ነገር መውጣት አትፈልግም። I agree፣ ምንም ጥያቄ የለኝም። እነዛ ሁለት ነገሮችን ግን አጣለሁ ያልከኝ ነገሮች ውስጥ መሆን የነበረበት አንደኛ ትዳሬን ካጣው እሷን አጣታለሁ ብትለኝ፣ አሁን እኔ አሁን እሷን ማጣት አልፈልግም ብትለኝ ነው እኔ ደስ የሚለኝ። Because አሁን አላማው ምንድን ነው የትዳር? ይኸውላችሁ አሁን በጣም ልብ ማወቅ ያለብን ትክክለኛ ነገር ትዳር በይሉኝታ አይመራም፣ በይሉኝታም አይፈርስም። ትዳር ልጆችን ለማሳደግ ብቻ ልጆችን ላለማጣት ብቻ ተብሎ ትዳር አይመራም። ትዳር እኮ ተቋም ነው አይደለ? ትልቅ ተቋም ነው። ቤተሰብ የሚመሰረትበት ሀገር ማለት ነው ትዳር ማለት። ስለዚህ በጣም በጥንቃቄ በማስተዋል የሚመራ ተቋም ነው እንጂ የሆነ ለሆነ ነገር ላለማጣት ብለን የምንገባበት ጉዳይ አይደለም። ያ ማለት ግን እናንተ 10 ምናምን ዓመት በትዳር ኖራችሁ 22 ዓመት አጠቃላይ አይደል?
22 ዓመት።
እንግዲህ የመጀመሪያ ልጃችሁ 19።
አዲስ አበባ ከኖር 22 ዓመት አካባቢ።
22 ዓመት፣ 22 ዓመት ቀላል አይደለም። ማለት ባልና ሚስት ናችሁ እናንተ። ምንም በየትኛውም መስፈርት ብንሄድ ባልና ሚስት ናችሁ። በጋራ ያመጣችሁት በጋራ ያፈራችሁት ሁሉ ነገራችሁ የጋራችሁ ነው። ልጆቻችሁም የጋራችሁ ናችሁ። ይሄ በጣም መታወቅ መቻል አለበት። ህጉ ምን ይላል? ህጉን እንዴት ነው? አሁን ቅድም ስትለኝ ስለነበረ እኔ እንደ ወንድም እረዳሃለሁ። ወንድ ነኝ እኔም እረዳሃለሁ። ቅድምም ስትለኝ ነበር እሷ ማስረጃዎቹን ተዘጋጅታ ምናምን፣ አንተም የህግ ባለሙያ መድብልሃለሁ፣ ማማከር ትችላለህ። ምንድነው መሄድ ያለብኝ? እንዴ እሱ አይደለም ጉዳዩ። Point ኡ እሱ አይደለም። Point ኡ ምንድን ነው? እስከ ዛሬ 22 ዓመት ማለት ቀላል አይደለም። 22 ዓመት የኖርነውን ትዳር፣ 22 ዓመት የገነባነውን ቤት ለምንድን ነው የምናፈርሰው? ምን ብናደርግ ነው ማስተካከል የምንችለው የሚለውን ነው አንተም እንድታስብ የምፈልገው እሷም እንድታስብ። ምናልባት እሷን ሳናገራት ደግሞ ሌላ ምክንያት ልትነግረኝ ትችላለች። ገባ? ቀላል አይደለም። ያሳለፋችሁት የመጣችሁበት መንገድ ቀላል ስላልሆነ ማለት ነው። ትዳር ውስጥ ግጭት ያጋጥማል ወይ? Definitely፣ ምንም እኮ ጥያቄ የለውም። ትዳር ውስጥ አለመግባባቶች ይፈጠራሉ ወይ? አዎ። ግን እነዚህ የተፈጠሩ አለመግባባቶችን እንዴት አድርገን ነው እየፈታናቸው የምንሄደው? ምንድን ነው ማድረግ ያለብን? ገባ? ቅድም ብዬህ ነበር። ሰዎች እኔ እናቴ አለምሰገድ ጥሩ ልጅ ነው ብትል ስለ ልጅነቴ ነው ማውራት የምትችለው። ስለ ባልነቴ ማውራት አትችልም። አታውቀኝማ። አባቴ አለምሰገድ ጥሩ ልጅ እኮ ነው ቢል ስለ ልጅነቴ ነው ሊያወራ የሚችለው። ጓደኞቼ አሌክስ እንደዚህ ነው ቢሉ ስለ ጓደኝነታቸው ነው ሊያወሩ የሚችሉ አይደል? ስለ ባልነቴ ግን ማውራት የሚችለው ማን ነው? ባለቤቴ ናት።
ሚስት ናት።
በቃ አንተም ጋር ያለው ሁላችንም ጋር ያለው ይሄ ነው። ግን አንዳንድ ሰዎች አሁን ውጪ ባለን ነገር ውጪ በምናሳየው ነገር ይገምቱና ያኛው ቤት ያለው ሰው ላይ ጫና ሲፈጠር ስለማይ ነው ብዙ ጊዜ ይህን የመሰለ መልካም ሰው፣ እችን የመሰለች መልካም ልጅ ይባላል አይደል? ሰምተህ ታውቃለህ ብዬ አስባለሁ። ትዳር ውስጥ ያለ ማንነትና ውጭ ያለ ማንነት በጣም ይለያያል።
ይለያያል። እኔም አምናለሁ በዚህ።
አዎ፣ ይሄን መጠንቀቅ መቻል አለብን። ይሄን ልብ ብለን ማየት መቻል አለብን። በዛ ላይ ለልጆቻችሁስ ምንድን ነው የምታስተምሩት? አሁን point ኡ አየህ መሆን ያለበት ለልጆቻችንስ ምንድን ነው የምናስተምራቸው? መለየት ሊኖር ይችላል በትዳር ውስጥ አሳማኝ በሆኑ መንገዶች። ግን ያ እንዳይመጣ መጀመሪያ ምን አድርገናል? ለምን አትሰሩም? ትዳራችሁ ላይ የተፈጠረው ነገር ላይ ለማስተካከል ለምን ይሄ እንድታስቡበት ስለምፈልግ ነው። Priority መስጠት ያለብን ቀድመን የእውነት የምንዋደድ ከሆነ which is እነዛ ነገሮችማ ህግ እኮ እንትን ያደርግልሃል። ቤቱን ብትል ምኑን ብትል ሁሉም ነገር ህግ ያስተካክለዋል። ግን የልባችንን ነገር ማንም ያስተካክለዋል።
አዎ፣ እኔ አሁን እዚህ ጋር የውስጤን ስናገር የውስጤን ነው የምናገረው። የአነጋገር ስህተት ቅደም ተከተል ምናልባት ችግር ይኖረዋል። ችግሩም ሊኖርብኝ ይችላል። አንደኛ አሁን ትንሽ ተረስቶኛለሁ፣ ጥሩ አይደለሁም። እኔ ግን ያሰብኩት ምንድነው ሶስት ነገር ለምንድነው የከፈልኩት? የመንፈስ ቅዱስን ነገር ከተከተልኩ እሷ ከእኔ ጋር ነች ብዬ ነው የማስበው እንጂ ሚስቴን ጠልቼ ሌላው ነገር ዳንኛ አይደለም እያልኩ ያለሁት። መንፈስ ቅዱስን እንጂ የምከተል ከሆነ already ከሚስቴ ጋር ነው የምኖረው ማለት ነው። በዛ ስላሰብኩት ነው። ይሄ በዚህ ይታረም። ከዛ በተረፈ የውስጥ ማን ትዳር ይታመማል እኮ፣ ትዳር ተቋም ነው፣ ይታመማል። ግን እንዴት ነው የሚታከመው ነው። እኔ አሁን የጠፋኝ የማክምበት መንገድ ነው የጠፋኝ። እኔ ልክ እንደዚህ እንደማወራው እሷ ደግሞ ነገ መታ፣ ምክንያቱም ሁለት ሰው ነው የተጋጨው። መሸነፍና ማሸነፍ የሚባል ነገር አለ። መሸነፍና ማሸነፍ የሚባል ነገር አለ። ሰው ለመሸነፍና ለማሸነፍ እኔ አሁን በእኔ ደረጃ ያለውን ነው የምናገረው። ለመዋሸት ብዙ አልጋፋም። ለመዋሸት በእኔ ስታንዳርድ፣ በእሷ ስታንዳርድ ግን ያለው ነገር ደግሞ ሌላ ነው። ያም እንዳይሆን አሁንም አንተ ጋር ከመምጣት በፊት ያደረኳቸው ተግባሮች አሉ። ለምሳሌ እንግዲህ አማኞች ነን፣ ስጋው ደግሞ ተቀብለናል፣ ልጆች አሉን፣ በስርዓት ማደግ መቻል አለባቸው። ልጃችንም ቆንጆ ተማሪ ነው። 12ኛ ክፍል ተፈተነ። ኮተቤ ኮሌጅ scholarship በቴክኒክና ሙያ መሰለኝ በዛ ይከታተላል። ቤት ውስጥ ያጓደልኩት ነገር የለም። ዋይፋይ ለቤት ውስጥ ለልጄ ብዬ በ2013 ነው ያስገባሁት። እነዚህ ኤሌክትሪክ ነገሮች እኔ እጠቀማለሁ፣ እሷ አትጠቀም። እኔ አሁን ያንተን ሚዲያ በጣም ነው የምከታተለው፣ እያንዳንዷ ነገር አውቃለሁ። ስለዚህ ያ ስለሆነ ሰው ሆድ ምግብ እንደሚያስፈልገው ጭንቅላት ምግብ ያስፈልገዋል ብዬ አስባለሁኝ። ለእሷ ስትማር አራት ኪሎና ፒያሳን መጽሐፍ ፍለጋ ገዛለሁ፣ ችግር የለብኝም። ይሄ ለሚማር ሰው፣ ለበረደው ሰው፣ ለተራበ ሰው እኔ ምንም ያለኝን ማለት ነው አቅሜ በፈቀደ የሚያውቁኝ ምናልባት ማንነቴን የሚያውቁ ሰዎች በእንደዛ ይረዱ። ስህተት የለብኝም ብዬ አላስብም። ሰውና ብረት ከመሳሳት ወደኋላ አይልም፣ ይሳሳታል፣ ስህተት ይኖራል። ሌላው የምሰራው ስራ አንድ ቀን እሰራለሁ፣ አንድ ወር እቀመጣለሁ። ስለዚህ ኢኮኖሚም ያጋጫል። ብዙ ጊዜ ከመቆየት ማኳጫ መጋጨት አለ። ግን ያንን ከማድረግ እኔ አሁን አንተ ጋር ከመምጣቴ በፊት ከስውሯ ማርያም ሄጄ በአባቶች መጥሪያ አምጥቼላታለሁ። በ18 ተጠርተናል። እዛ ትሂድ አትሂድ አላውቅም። ይህን ጋቢ ሰሜን ኪዳነ ምሕረት እሑድና ቅዳሜ ሰሜን ኪዳነ ምሕረት ነበርኩኝ። ፍርድ ቤት ቀርባ ግን ይሄ በዚህ እምነት ውስጥ ተጠልሎ ነው እየጎዳኝ ያለው፣ ይሄ እምነት የለውም የውሸት ነው ብላ ነው ዳኛ ፊት የተናገረችው።
ምንድን ነው?
የአባቶች ጋቢ ነው። አባቶች ከዛ ገዳም የሚሰሩት አባቶች ጋቢ ነው። ግን የአባቶችን ጋቢ ስለለበስኩ እምነትን ተጠልሎ እየጎዳኝ ያለው እምነት የለውም ነው ያለች ዳኛ ፊት። ዘብር ገብርኤል በአሁኑ ሰዓት አባቶች ጸሎት ይዘውልኛል። እዛ ቤቴን ትዳሬን ለማፍረስ ነገም አልተኛም አሉ። ብዙ የማውቃቸው ገዳማት ስለዞርኩ አባቶች አሉ። ለምንድን ነው ያን የማደርገው? ምናልባት ፈጣሪ አንድ ቀን ተለምኖ ትዳሬ ይመልሳል ብዬ ስለማስብ መድከም ስላለብኝ ይህን እሱ አታውቅም። የስውሯ ማርያም መጥሪያ ስለሰጧት እንጂ ሌላውን አታውቅም። ቤት ውስጥ ከየገዳማቱ ያመጧቸው እምነቶች አሉ። ክሱም ላይ የማይፈለግ ጭስ ያጭሳል የሚል ስላለው ያ ያመጣሁት ማጭሰው የነበረው ጭስ ጸሎተኛ ነኝ። እምነት የሚጀምረው ከቤት ነው። እንደ እምነት እኔ የማውቀው አጭሳለሁ ቤት ውስጥ ማታም ሊሆን ይችላል፣ ጠዋትም ሊሆን ይችላል። ያንን ያመጣሁትን እምነት ግን ትናንትና እቃ ታወጣ እንደ ቆሻሻ ፌስታል ክሊን ታወጣ ነው ያለች። ስለዚህ እምነቴንም የአለማስተዋሏ እኔ አሁን እሷ አለች የምትሟገት ብያለሁ። መጀመሪያው ላይ የሚያሟገተኝ ሌላ አካል ነው። በእሷና በእኔ ውስጥ ሌላ አካል አለ፣ ተደበቀ መንፈስ አለ። ስለዚህ እሷን እኔ እና እሷን እኔን እንድጠለኝ አድርገህ አንድ አካል አለ። ይህንን የሚረዱ ሰዎች አሉ፣ የሚረዱ ሚዲያዎች አሉ። ይህንን ማን ማን ሚና እንደሚጫወት በአካልም የማውቀው አለ፣ በጥርጣሬም አለ። ያኔ እሱም በዛ እናየዋለን፣ ችግር የለውም። ግን ምንድን ነው የሆነው? ትዳሬን ለማትረፍ የፈለግኩትን ያህል እየሄድኩ ነው እኔ።
ጥሩ እሺ። ቅድም ጥሩ ነገር የሚያልከው ምንድን ነው? ትዳር ይታመማል። ትልቁ ነገር ትዳር ሲታመም የሚታከምበትን መንገድ ነው የምፈልገው ያልከው በጣም ትልቅ ነገር ነው። እምነታችሁ ውስጥ አልገባም። በእምነታችሁ እኔ ሁሌ ላለው እንግዲህ የትኛውም እምነት ውስጥ ያላችሁ ሰዎች ለእምነታችሁ ቅርብ ሁኑ ላለው፣ ምክንያቱም ለእምነታችን ቅርብ በሆንን መጠን የምንመልሳቸው መልሶች ስላሉ የሚመለሱ መልሶች ስላሉ ለዛ ቅርብ ሁኑ ላለው። ከዛ ውጭ ግን ዓለማዊ በሆነው ነገር ግን እኔ አግዛችኋለሁ። እኔ ትዳራችሁ ዓለማዊ በሆነ መልኩ በባለሙያ እንዴት እንደሚታከም እኔ አግዛችኋለሁ። እኔ የትኛውም ትዳር እንዲፈርስ አልፈልግም። ስለዚህ ለዛ የቻልነውን እናደርጋለን። ስለመጣ ታሪክን ስለነገርከን በጣም ነው የማመሰግነው። ምናልባት እንግዲህ እሷንም ለማግኘት ደግሞ ሙከራ አደርጋለሁ፣ እደውልላታለሁ። በእሷ በኩል ያለውን መስማት ስላለብኝ ማለት ነው።
አንተን ግድም ነው፣ ግድም ነው።
በአንተ በኩል ያለውን ሰምቻለሁ፣ በእሷ በኩል ያለውን ነገር ደግሞ እንሰማለን ማለት ነው። Point ኡ ግን ትልቁ ነገር ግን ምንድን ነው? ምናልባት ለእሷ ማስተላለፍ የምፈልገው መልእክት ለአንተም ይኸው እዚሁ የምነግርህ ይህን ትዳር ለማስተካከል ከፈጣሪ በታች የእናንተ ሁለታችሁ ቁርጠኝነት በጣም ወሳኝነት አለው። ሰው ሊሳሳት ይችላል፣ ሰው ሊያጠፋ ይችላል። ግን ሰው ደግሞ በይቅርታ ይመለሳል። በይቅርታ ሲመለስ ያንን ስህተት ድጋሚ ላለመድገም ነገሮችን በደንብ arrange አድርጎ አጥንቶ ማለት ረጅም by the way ያለንን በረከት ማሰብ መቻል አለብን። ያላችሁን በረከት ማወቅ መቻል አለባችሁ። 22 ዓመት ቀላል እኮ አይደለም አይደል? አንድ ልጅ ተወልዶ 22 ዓመት ማለት ረጅም ጊዜ ነው። ሰው እኮ እንዲህ ይህን ያህል ጊዜ መኖር ክብር ነው ይላል። ነገ ከነገ ወዲያ ከ2 ከ3 ዓመት በኋላ እኮ ሩብ ክፍለ ዘመን ልትኖር ነው አይደል?
ገባን፣ በቃ already ግማሽ ገባን እንጂ ምክንያቱም አሁን 47 ላይ ነን እንግዲህ ሁለታችን።
አዎ፣ እንግዲህ እድሜያችሁ ግማሽ ክፍለ ዘመን ሊገባ ነው። ትዳራችሁ ደግሞ ሩብ ክፍለ ዘመን ይገባል ከ2 ዓመት ከ3 ዓመት በኋላ። ይሄ ክብር ነው። እግዚአብሔር እድሜውን ጤናውን ይስጠን ብሎ መለመን ነው። ያለንን ነገር ይባርክልን፣ ልጆቻችንን ይባርክልን፣ ያሳድግልን ብሎ መለመን ነው። ይህን እያደረጉ ትዳር ላይ እየሰሩ ቤትን ማስተካከል ይቻላል። ያ ማለት ልክ አሁን አንተ ባልከን መልኩ ብቻም ሳይሆን አሁን እሷ ደግሞ ብዙ በደል ተበድላ ሊሆን ይችላል። በቃ ማለት አንዳንድ ጊዜ ቅድም ብያለሁ፣ ሳናውቅም ልናጠፋ እንችላለን። ሳናውቅም፣ አውቀን ብቻ አይደለም አይደለ? ሳናውቅም ልናጠፋ እኮ እንችላለን። ሳናውቅ ልንበድል ልናሳዝን እንችላለን፣ አብሮን የሚኖረን አጋራችንን ማለት ነው። ስለዚህ እነዚህን ነገሮች ፈትሾ ነገሮችን አስተካክሎ መኖር ስለሚቻል የግድ ጉዳዩ ፍርድ ቤት ሄደ ለፍቺ process ተጀመረ ማለት ተለያያችሁ ማለት አይደለም።
እሱ አያሳስበኝም። እሱ አያሳስበኝም። የሚያሳስበኝ እሱ ሳይሆን ያሳስበኝ እኔ አንደኛ እሱ አይደለም የሚያሳስበኝ፣ እኔ ያሳስበኝ በጣም ብዙ ደክሜያለሁ። የደክምበትን ነገር እንዴት እንደዛ አጣለሁ። ሁለተኛ ነገር ደግሞ ከዛች ከትንሿ ገጠር የተነሳ ትዳር እዚህ ዘመድ እናስተምራን ስራ ትይዛለህ ተብሎ እኔ ባላስተምር ስራ ስይዤ ልጆች ወልጄ የኖርኩ ዛሬ ሲበጠበጥ ያዛ ጋ ያለው በዛም በዚህም ያለው አንተን እንደዛ የሚያደርግ ሰውዬ የትም አይደርስም ሲል ስትብ የነበረ ሰውዬ አንተ ምንድን ነው የሚሰማህ? እኔ አሁን fail ያደረኩበት አንዱ ይሄ ነው። ሌላው ደግሞ እሷ መምህር ነች። ለምሳሌ መምህር ማለት እኔ ተመራማሪ ጸሐፊ፣ እኔ እሷን የምጠብቃት ይህን የመጣንበትን ታሪክ ጽፋ ህዝብ እንዲያውቀው እንድታደርግልኝ የሆነ ነገር እንድታደርግ ነው እኔ የማስበው። ግን በዛ angle አይደለም የነበረው። እሱንም ተውኩት፣ እሱንም ተውኩት። ስለዚህ ከእናቴም ጋር ባለው ከእሷም ጋር ባለው እንደው የማይረቡ ወረቀቶች አሉ የምጫጫራቸው በየቀኑ ማስታወሻ ይዛለሁኝ። ምናልባት አንድ ቀን ፍሬ ሊሆኑ ይችላሉ ብዬ አስብ ነበረ። ለምን ውስጤ ስለተጎዳብኝ ማለት ነው። ትግል አለ እዚህ ውስጥ። ለምሳሌ አሁን ትግሉ ለምሳሌ በቅድም መሳሪያ ቀረብ ብያለሁ። የመኪና አደጋ አምስቴ ደርሶብኛል። የመኪና አደጋ አምስቴም ግን አንዲትም ጣቴ አልተቆረጠችም። አምስቴ ከነቀኑ አለኝ። የሰው ተንኮል ነው ይሄን ያደርገኝ። ስለዚህ አሁን እኔ ኃይል
ሊያጠቁኝ የሚፈልጉ እኔ ሊጎዱኝ የሚፈልጉ አካላት አሉ ብለህ ታስባለህ?
በዚህ በመናፍስቱ ዓለም አሉ፣ አውቃቸዋለሁ በደንብ።
በመናፍስቱ ዓለም ማለት ምንድን ነው?
By the way ምን ልፈልግ መሰለህ፣ ብዙ ትዳር እየፈረሰ እያለ በአሁኑ ሰዓት ሰዎች ቆመው እንዲያስቡበት ወደ ሚዲያም ልመጣበት የፈለኩት ነገር አባት ነን ብለው እናት ቤተክርስቲያን አስጠልላቸው የደብተራ ስራ የሚሰሩ አባቶችን መዋጋት እፈልጋለሁ። ጥላውጊ ተልኮብኛል፣ የአየር አጋንንት ተልኮብኛል። ተኝቼ ካልጋዬ ኮርኒስ ደርሼ ተመልሻለሁኝ። ሊሰብሩ ግን አይችሉም። መቼም አልሰበርም። እነዚህ ሰዎች ናቸው የመኪና አደጋም እንዲደርስብኝ አድርገው ልጆችንም ገንጄ ያዳንኩበት ምክንያት እኔን አልችል ሲሉ ዘብር ደርሼ ገዳም ነው ደርሼ የመጣሁት። ማታ ልጄን ገነጽኩኝ እኮ። የአየር አጋንንት ይላካል። ይህንን የሚገባቸው ኦርቶዶክሶች ይገባቸዋል፣ ያውቁታል። የሚያውቁት እነዛ ሰዎች ስቀርብ ደግሞ እንዴት እንደተነሳ እንዴት እንደገባ ልጅ ሆኜ እንዴት እንደገባ ታሪኩን እዛ ጋር አመጣዋለሁ ስለማቅ ከ2010 ጀምሮ ጻድቃኔ ማርያም 2010 ቀን 17 ሐምሌ ገባሁ። 2 ወር ጻድቃኔ ማርያም ተቀመጥኩኝ። አላቅም፣ በጣም ያመኛል፣ በጣም ይረብሸኛል። እናቴ ለ15 ቀን ብዬ የሄድኩ ሰውዬ 2 ወር እዛ ተቀመጥኩኝ። ከብዙ አባቶች ጋር ሀሳብ ተለዋወጥኩኝ። መጽሐፍ ማንበብ ጀመርኩኝ። ከዛ ቢመጣብኝ እንዴት ነው የምመልሰው? ቢልኩብኝ ልጆችን እንዴት ነው ላተርፍ የምችለው? ለምሳሌ እኔም መግደል ይፈልግ እኔን አልቻሉም። እኔን ካልቻሉ ሚስቴን ይገላሉ። ሚስቴን ካልቻሉ ልጆችን ይገላሉ እነዚህ ሰዎች። ስለዚህ ይህን ወደዚህ ሚዲያ ደግሞ እንዳልወጣ ደግሞ የምሰራው ስራ የወዛደር ስራ ነው። ይሄን ካጋለኩ አሁን የሚያውቁ ሰዎች አሉ፣ የሚወዱኝም አሉ፣ የሚጠሉኝም አሉ። ለሚወዱኝ ይቅርታ ነው የምጠይቀው፣ ለሚጠሉኝ ደግሞ መቼም አይሰውሩኝ። መንጃ ፈቃድ አወጣሁ 2008። በጣም ብዙ ባለመኪና አዲስ አበባ ውስጥ እኔ የማላውቀው ሰው የለም። አይደለም ላሽከረክርበት ሁለቴ አደጋ ደርሶብኛል ልጠፋበት። ይህን ሁሉ ማንም ሰው ሳያግዘኝ ነው ይህን ሁሉ ሳደርግ የነበረው። ቀን ስራ ሰርቼ ነው የምመገበው። ቀን ስራ ሰርቼ ነው የቤት ኪራይ የምከፍለው። ቀን ስራ ሰርቼ ነው ልጆችን የማሳድገው። እነዚህ ሰዎች ናቸው እኔን የሚታገሉኝ። አሁንም ትዳሬ ውስጥ እነዚህ ሰዎች አሉ። በስርዓት እጃቸው አለ። እኔ ተረድቻለሁ። ሚስቴ ጠልታኝ አይደለም። ይሄ ስራ የእነሱ ስራ ነው።
አሁን ከቤት ወጥተሃል?
ህግ ነው፣ መውጣት አለብኝ። ውጣም ማለቱ ደግሞ ምንም ስህተት የለውም።
ምን ያህል ጊዜ ሆነ ከቤት?
አምናለሁ። ዛሬ ሶስተኛ ቀኔ ነው።
3 ቀን።
ሶስተኛ ቀኔ ነው። በ23 ቀጠሮ አለን። የህጉ በህግ ይሄዳል። አምናለሁ። ይሄን እዛ ውስጥ አንገባም። ስለዚህ
በጣም ጥሩ። እንግዲህ እሷንም ደግሞ ለማግኘት ሙከራ አደርጋለሁ። ያሉትን ነገሮች እግዚአብሔር በረዳን መጠን ደግሞ እናስተካክላቸዋለን ብዬ አስባለሁ።
እንግዲህ ይቅርታ እዚህ ጋር እሷን ለማግኘት እንግዲህ ደውለም ምንም ቢሆን ምናልባት አድካሚ ነው ብዬ የራሴን ግምት ላስቀምጥ። ለምንድን ነው ብትለኝ ብዙ ጊዜ እኔ አሁን እንደው ኃይለኛ ምናምን ብሆንም flexible ነኝ፣ ችግር የለብኝም። ማን እንደው ተመልሰና ብትለኝ ተመልሼ እመጣለሁ። እሷ ግን እንደዛ አይደለችም። ስለዚህ ትንሽ ያደክማል ብዬ ስለማስብ እዛ ጋ እሷ ጋር ምን አለ እኔ ጋር ምናልባት ቅድም ያልከው ነገር አለ፣ ይህ ኃይለኝነቱ እዛ ጋ የመጣበት ምናምን ብለኛል። እሷ ጋር ግን አራት ባህሪ አለ። ቀርፋልኝ እንድትሄደው ህዝብ እንዲያውቅ ነው የሚፈልገው። የመጀመሪያው በራሷ አትተማመንም፣ የሰው ምክር ትቀበላለች። አሁንም በሰዎች ነው ሄደችው። ሁለተኛው ድርቅና አለ፣ አልሸነፍም ባይነት። ሌላ ደግሞ መንፈሳዊ ሰው ነች፣ ግን ውስጧ ንጹህ አይደለም። ታውቃለች። 7 ሰዓት ጀምሬ እስከ 10 ሰዓት ቆሜ ለምኛታለሁ። ከዚህ ቤት ትወጣለህ ነው ያለችኝ። ያ የተቀበረ የውስጥ ተንኮል ይባላል። ከዛ ጸባይ ደግሞ የምንለው ነገር እነዚህ አራት ነገሮች አያግባቡንም። አሁን ለምሳሌ ባህሪ ከምላቸው ሳልበላ በላ ትለኛለች። ለምሳሌ ምንም ሳይኖረኝ አለ ትለኛለች። ይሄ የኔን የባሏን ባህሪ ስለማትረዳ እኔ ግን ስለምረዳት ችያት ነው ኖርኩኝ። መቻልም ስላለብኝ ልጆችም ህይወትን መቀጠል ስላለበት ማለት ነው። ይሄ ምናልባት እንትን ሊል ይችላል። ከዛ በኋላ እንግዲህ ይሄ ተፈጠረ፣ ይሄ ቆርጥ፣ ይሄ እነሱን እንዳመጣጣቸው እንመልሳቸዋለን። Already ግን እኔም ደግሞ ንጹህ ነኝ ብዬ አላስብም። ግን እዚህ ጋር አንድ ልናገር ፈልገው ልጆቻችን እኛ መሀል መግባት የለባቸው። እኔና እሷ ነን፣ ቤቱ እኔና እሷ ነው። ልጆቻችን ነገ የራሳቸው ህይወት አላቸው። ምናልባት ነገ ሁሉም ራሱን ሲያቅ ሲያይ ሲመራመር okay የት ጋር ነበር ስህተቱ ብሎ ሊያስብ ይችላል። እንደኔ ፍላጎት ልጆቼ በመንፈሳዊም በእምነቴ እንዲቀጥሉ እፈልጋለሁ። በዚህም ደግሞ ባለ ትምህርት ጎበዞች ናቸው። ሁለተኛው ልጅ ለምሳሌ ከሽና አንደኛ ነው የወጣው ሶስተኛ ክፍል።
የመጨረሻው ልጅ ስንት ዓመቱ ነው?
አሁን በ17 1 ዓመት ይሞላዋል።
አንድ ዓመት ገና።
አዎ። ስለዚህ እነሱ ትቼ የወጣሁት ይሄን ነው ያለው ታሪክ።
በጣም አመሰግናለሁ። እግዚአብሔር ይርዳን። እንግዲህ ግድ የለም ነገሮች ይስተካከላሉ ብዬ አስባለሁ። አንዳንድ ጊዜ እንደዚህ አይነት አለመግባባቶችና ግጭቶች ያው እናንተ ትዳር ላይ ብቻ አይደለም፣ ሁሉም ሰው አብዛኛው ሰው ላይ ያጋጥማሉ። ትልቁ ነገር ልዩነት የሚሆነው ምንድን ነው? ለመፍታት የሄድንበት ርቀት፣ ለመፍታት የሄድንበት መንገድ ነው ልዩነት የሚፈጥረው ብዬ የማስበው እና እግዚአብሔር በረዳን መጠን እንግዲህ እናስተካክለዋለን ብዬ አስባለሁ። ግድ የለም እኛ ቢያደክመንም ስራችን ስለሆነ እስከ መጨረሻው ደረጃ ድረስ እንግዲህ ለመከታተልና መፍትሄ ለማምጣት ሙከራ እናደርጋለን። ስላስተማርከን በዚህ ታሪክ ውስጥ እንግዲህ ብዙ ያየኋቸው ነገሮች አሉ፣ ተመልካቾች የሚወስዷቸው ብዙ ያዩቸው ነገሮች አሉ ብዬ አስባለሁ። በተለይ ቀደም ብሎ እንግዲህ ከትዳሩን በፊት ያሳለፍካቸው የህይወት መንገዶች ብዙ እኔ ብዙ ታሪኮችን ስለሰማው ምናልባት ሊሆን ይችላል እና እሰማለሁ። በተለይ በገጠር አካባቢ በቃ አንተ ያሳለፍከውን ህይወት ብዙዎች እያሳለፉት ነው፣ አሁንም እያሳለፉት ይገኛሉ ብዬ አስባለሁኝ እና እነዛ ነገሮች ላይም ትምህርት እንወስዳለን ብዬ አስባለሁ። ለማንኛውም እህታችን እንግዲህ ያው ይህ ፕሮግራም ሳይደርስ ካገኘሁሽ በጣም ደስ ይለኛል። ካልሆነ ግን ያው በሱ በኩል ያለውን እውነት ሰምተናል። አይ እሱ ትክክል አይደለም፣ እኔ ደግሞ እኔ ልትሰሙኝ ይገባል፣ በእኔ በኩል እውነት አለ ካልሽን ደግሞ በራችን በየትኛውም ሰዓት በማንኛውም ጊዜ ክፍት ነው። እኛ የምንፈልገው በመሀላችሁ የተፈጠሩትን ነገሮች ተነጋግራችሁ በባለሙያ መፍታት ይቻላል ብለን ስለምናስብ ያንን ማድረግ ነው። በእኛ በኩል ያለው ሀሳብ ይሄ ነው ማለት ነው። እንግዲህ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ አንተንም።
እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾች በሌላ ጊዜ በሌላ ታሪክ እስከምንገናኝ ድረስ በዚሁ እሰናበታችኋለሁ። እኛን ማግኘት ከፈለጋችሁና በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።